በጎንደር ከተማ የተጀመሩ መሰረተ ልማቶችን በተያዘላቸው ጊዜ ለማጠናቀቅ እየተሰራ መሆኑን የኢንዱስትሪ ሚኒስትር መላኩ አለበል ተናገሩ። የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ የከተማዋ መሪዎች ቁርጠኛ ሆነው እየሰሩ እንደሚገኙ የጎንደር ከተማ አስተዳደር ምክትል ከንቲባ ደብሬ የኋላ ገልጸዋል። ደስታ ካሳ ተጨማሪ አለው።
በጎንደር ከተማ አስተዳደር በባለፉት ዓመታት በፌዴራልና በክልሉ መንግስት ተይዘው የነበሩ ፕሮጀክቶች በመጓተታቸው ምክንያት በማህበረሰቡ ዘንድ የመልካም አስተዳደር ጥያቄ ችግር ሆነው መቆየታቸው አይዘነጋም። ከቅርብ ጊዜ ወዲህ ደግሞ ፕሮጀክቶቹ እንዲጠናቀቁ አቅጣጫ ተሰጥቶ ወደ ስራ ተገብቷል። ከእነዚህ ፕሮጀክቶች መካከልም የመገጭ ግድብ ፕሮጀክትና የአዘዞ ጎንደር አርበኞች አደባባይ የመንገድ ፕሮጀክቶች ተጠቃሽ ናቸው። እነዚህ ፕሮጀክቶች በፌዴራል መንግስቱ ክትትልና ድጋፍ እየተደረገባቸው እንደሚገኝ በጎንደር ከተማ ተገኝተው የመስክ ምልከታ ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። አቶ መላኩ የተጀመሩ ፕሮጀክቶችን ተመልክተዋል። በምልከታቸውም ለፕሮጀክቱ መጓተት ምክንያት የነበረው የግንባታ እቃዎች አቅርቦት ችግር ተፈቶ በወቅቱ መቅረቡ፣ የመገጭ ግድብ ፕሮጀክት በ18 ወራት እንዲጠናቀቅ እየተሰራ መሆኑን ገልጸዋል።
ውሳኔው ከተሰጠና ክትትል ከተደረገበት ጊዜ ጀምሮ ፕሮጀክቱ በአጭር ጊዜ ውስጥ ብዙ መሻሻሎች አሉት። አንደኛው ያየነው ከዚህ በፊት ችግር የነበረው የግብዓት አቅርቦት በጥሩ ሁኔታ መሻሻል አለው። የመስሪያ መሳሪያዎች አቅርቦት ከዚህ በፊት ትልቅ ችግር ነው የነበረ። አሁን ትልልቅ ተሽከርካሪዎችና ማሽነሪዎች እንደዚሁ ቀርበዋል። ለስራው የሚመጥኑ ሰራተኞችም እና ሌሎች ግብዓቶች እንደዚሁ ተዘጋጅተዋል ማለት ነው። ስራውን በ18 ወራት ለመጨረስ ርብርብ እየተደረገ ነው።
ሌላኛው የከተማ ፕሮጀክትና ለማህበረሰቡ ጥያቄ ፈጥር የነበረው የአዘዞ ጎንደር አርበኞች የመንገድ ፕሮጀክትም ጥሩ አፈጻጸም ላይ እንደሚገኝም አቶ መላኩ ገልጸዋል።
ክቡር ጠቅላይ ሚኒስትሩ ውሳኔውን ወስነው በመንግስት የመንገድ ስራዎች በኩል እንዲሰራ ከተደረገ ጊዜ ጀምሮ ዋና ዋና የሚባለው ለመንገድ ግንባታው አስፈላጊ ናቸው የሚባሉት የመሰረተ ልማቶች ግንባታዎች እየተገነቡ ነው። እነሱ እንደገለጹልን ከሆነ እስከ ህዳር ድረስ ባለው ጊዜ ውስጥ አጠናቀው እንደሚጨርሱ ነው።
ከሁለቱ ፕሮጀክቶች በተጨማሪ በቅርቡ ጥገናው የተጀመረለት የፋሲል አብያተ መንግስታትና የኮሪደር ልማቱም በጥሩ ሁኔታ እየተሰራ መሆኑን ያነሱት ሚኒስትሩ ሁሉም ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ በማድረግ በኩል ማህበረሰቡ እገዛ እያደረገ እንደሚገኝ መታዘባቸውን ገልጸዋል።
በሁሉም ፕሮጀክቶች ለየት ያለው ነገር በማህበረሰቡ በኩል ያለው ተነሳሽነትና ድጋፍ እጅግ በጣም የሚደንቅ ነው። ከዚህ በፊት እዚህ ከተማ ላይ አንድ ኮንቴነር አንስቶ ወይም አንድ ትንሽ መሬት ከሶስተኛ ወገን ነፃ አድርጎ ለልማት ለማዋል በጣም ብዙ ተግዳሮት እና ፈተና ነው የነበረው። አሁን ባለው ሁኔታ የህብረተሰቡ ድጋፍ እና ትብብር ለዚህ ስራ መሳካት ትልቅ አስተዋጽኦ እያበረከተ እንደሆነ ነው ያየነው።
በከተማዋ ተጀምረው ያልተጠናቀቁና በአዲስ የተጀመሩትን ፕሮጀክቶች የፌዴራልና የክልል አመራሮች ተገቢውን ክትትል ማድረጋቸው ፕሮጀክቶቹ በወቅቱ እንዲጠናቀቁ እገዛ እንደሚያደርግ የከተማ አስተዳደሩ ምክትል ከንቲባ ደብሬ የኋላ ገልጸዋል።
ክትትል ማድረጉ የሚጠቅመው ፕሮጀክቶች በታቀደላቸው የጊዜ ገደብ እንዲጠናቀቁ ያግዛል። በተመሳሳይ በከተማ አስተዳደር ደረጃና ለፕሮጀክቱ የሚመለከታቸው ባለድርሻ አካላት በስራው ላይ ያጋጠማቸው ችግሮች ካሉ እነሱን ከእለት ተዕለት ለመቅረፍ ያመቻልና በዚሁ አጋጣሚ የፌዴራል ከፍተኛ አመራሮች፣ የክልል አመራሮች እየመጡ ፕሮጀክቱን መጎብኘታቸው ለፕሮጀክቱ አፈጻጸም ወሳኝ ድርሻ አለው።
በተጀመሩ ፕሮጀክቶች ምክንያት ከቦታቸው የተነሱ የህብረተሰብ ክፍሎችን መልሶ ማቋቋም እንደሚገባ የገለጹት ምክትል ከንቲባዋ ለዚህም ኮሚቴ ተዋቅሮ እየተሰራ መሆኑን ተናግረዋል።
የመልሶ ማቋቋሙን ስራ ለመስራት ኮሚቴ ተዋቅሮ የተጠኑ ቦታዎች አሉ። በዛ መንገድ በተገቢው መንገድ የመስሪያ ቦታ ያላቸው ሰዎች፣ በቀበሌ ቤት ያሉ ሰዎች፣ የካርታ ቦታ ያላቸው ሰዎች ሕግና መመሪያው በሚፈቅደው መሰረት በተፋጠነ መንገድ እናስተናግዳቸዋለን።
የተጀመሩ ፕሮጀክቶች ተጠናቀው ለማህበረሰቡ አገልግሎት እንዲሰጡ ለማድረግ ሰላም ወሳኝ በመሆኑ ከልማቱ ጎን ለጎን ሰላም ማስጠበቅ እንደሚገባም ተገልጿል።